ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በመላእክት በጻድቃን በሰማዕታት ተራዳኢነት አምነን።
የእኛ ቤዛ ልጆች ሰላም ከኃጢአት ከበደል የዳነብሽ ዓለም 5500 ዘመን በሲኦል ተገዝተን የኖርን ድንግል ባንቺ ነፃነት አገኘን። ማርያም እምነ።
በሰማይ ኮነ፣ በሰማይ ኮነ፣ በሰማይ ኮነ፣ አስተርእዮ በሰማይ ኮነ።
ሐዘኑ ተቀዙ በስብሐት በማሌ ሥጋዋን ገነዙ በክብር ወሰዷት መላእክት በራማ እያመሰገኗት በጥዑመ ዜማ። አስተርእዮ በሰማይ ኮነ። አስተርእዮ፣ አስተርእዮ፣ አስተርእዮ በሰማይ ኮነ። አስተርእዮ፣ አስተርእዮ። የማኅፀንኪ ድንግል ለኃጥኣን ሞት እባክሽ አማልጂን ከቸሩ ልጅሽ የምታምር ሰሎሞን ያለሽ ሥጋሽን አንጽቶ ወርቅ መረጠሽ። አስተርእዮ በማኔ ሥጋዋን ገነዙ መላእክት ወሰዷት፣ መላእክት በራማ እያመሰገኗት በጥዑመ ዜማ። በሰማይ ኮነ አስተርእዮ፣ አስተርእዮ፣ አስተርእዮ በሰማይ ኮነ፣ አስተርእዮ፣ አስተርእዮ። ሞትንስ መሞት ለሁሉ ይገባል፣ የድንግልስ መሞት በጣም ያስደንቃል። እመ አምላክ ሕያው ናት፣ ዛሬ ለዘላለም ታማልደናለች ከመድኃኔዓለም። አስተርእዮ በሰማይ ኮነ፣ አስተርእዮ፣ አስተርእዮ፣ አስተርእዮ በሰማይ ኮነ፣ አስተርእዮ፣ አስተርእዮ፣ አስተርእዮ በሰማይ ኮነ፣ አስተርእዮ፣ አስተርእዮ።
በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ አንተ ጌታ። ደጅ ስጠና ስማጸን መቼ ጨከነ ጌታ ልቤ፣ እንደገና አጎነበስ ምሕረት ጸጋህን በልቤ፣ እንደገና አጎነበስ ምሕረት ጸጋህን። በሰላም አለ በጸጥታ ሁሉ ተችሎ። ዘወትር ብዘምር ስለገባኝ ነው ያንተ ፍቅር። ጌታ የምጠራው ስምህን ለውጠኸው ነው ታሪኬን። ጌታ የምጠራው ስምህን ለውጠኸው ነው ታሪኬን። ሲመጣ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል፣ እኔን የሚችል። ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዘወትር ብዘምር ስለገባኝ ነው ያንተ ፍቅር። ጌታ የምጠራው ስምህን ለውጠኸው ነው ታሪኬን። ጌታ የምጠራው ስምህን ለውጠኸው ነው ታሪኬን። ሲመጣ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ባንተ ጌታ። ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ያሰማልን።
ርዕሰ አድባራት ደብረ ሰላም ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበካ ጉባኤ በአሁኑ ወቅት በቅድስት ቤተክርስቲያንና በወገኖቻችን ላይ እየተፈጸመ ስላለው ግፍ የተሰጠ መግለጫ። ጥር 20 ቀን 2010 ዓ.ም። ሀገራችን ኢትዮጵያ የአኩሪ ታሪክ ባለቤት ሆና ለዘመናት የቆየችው በሚወዳት እግዚአብሔር ጠባቂነት እንዲሁም ሀገር ወዳድ በሆኑ ልጆቿ መስዋዕትነት መሆኑ ይታወቃል። የታሪክ መዛግብት እንዲሁም የተፈጥሮ ምስክሮች እንደሚያስረዱት ይህች የተቀደሰች ምድር የሰው ዘር መገኛ መሆኗና ሕዝቧም የተለየ ኅብረትና አንድነት ያለው፣ በጥሩ ስነ ምግባር የታነጸና ሀገሩን የሚወድ በመሆኑ የጥቁር ሕዝቦች ኩራት በማለት የዓለማችን ሰዎች ይሰይሙታል። ሀገረ እግዚአብሔር የተባለች ኢትዮጵያ ሕዝቧን በፈቃደ እግዚአብሔር እየመራችና አምላኳን ደስ እያሰኘች የአኩሪ ታሪክ ባለቤት የሆነችበትን ታላቁ ኃይል ከቅድስት ቤተ ክርስቲያን አንጻር መሆኑ የማይካድ ሀቅ ነው። ቅድስት ቤተ ክርስቲያን የኢትዮጵያ ሕዝብ ብሎም ዓለም ስልጣኔ እንዲያውቅና እንዲረዳ ፈር በመቅደድ በሥነ ጽሑፍ ዘርፍ ብራና እየዳመጠች፣ ቀለም እየበጠበጠች፣ ፊደል እየቀረጸች በማስተማርና እንዲሁም በሥነ ጥበብ በዓለማችን እስከ ዛሬ ድረስ ሊገኙ የማይችሉ ጥበቦችን በመፍጠር፣ በሕክምናውም ዘርፍ መድኃኒትን በመቀመምና በሥነ ሕንጻም እስከ ዛሬ ድረስ ዓለምን እያስደነቁ በሀገራችን ብቻ የሚገኙትን ውቅር አብያተ ክርስቲያናትን የመስራት እንዲሁም የሰውን መብት በመጠበቅና እኩልነትን በማስፈን ረገድ ፍትሕ መንፈሳዊ በማዘጋጀት ሀገራችን ኢትዮጵያን በዓለም ልዩ የሚያደርጋትን አኩሪ ታሪክ ገንዘብ እንድታደርግ ከፍተኛ አስተዋጽኦ አበርክታለች። በቅዱሳን መጽሐፍት እንዲሁም በሌሎች ታሪክ ማህደሮች ላይ ተመዝግበው እንደሚገኘው በየዘመኑ አገሪቷን ለመምራት በቅድስት ቤተክርስቲያን ይሰየሙ የነበሩት ነገሥታት ሕዝቧን በማክበርና የአገሪቷን ዳር ድንበር በማስከበር ባሻገር በሌሎች ሀገራት በሰው ልጆች ላይ ይደርስ የነበረውን ግፍና መከራ ለማስቆም በተለያዩ ጊዜያት ግፍ ወደሚደርስባቸው ሀገራት በመሄድ መስዋዕትነት በመክፈል የሰዎችን መብት በማስከበር ይታወቁ ነበር። ካለፉት 40 ዓመታት አንስቶ በሀገራችን ኢትዮጵያ ላይ ሕዝብን ለመምራት የሚቀመጡ መሪዎች ኢትዮጵያዊነትን ባላማከለ፣ የሕዝቡን አንድነት ባልጠበቀ፣ የቅድስት ቤተክርስቲያንን መብትና ስልጣን በጣሰ፣ እንዲሁም የሀገራችን ኢትዮጵያ ቅድስት ቤተክርስቲያን ያበረከተችውን ጉልህ አስተዋጽኦ ወደ ጎን በመተው ከአስተዳደር ጀምሮ በተለያዩ ጉዳዮች ላይ ጣልቃ በመግባት ቅድስት ቤተክርስቲያንን ሲዳፈሩ ተመልክተናል። በተለይም በአሁኑ ሰዓት ልዩነትን መርህ አድርጎ የተነሳው መንግስት የኢትዮጵያን ሕዝብ በቋንቋ፣ በዘር እንዲሁም በክልል በመከፋፈል ሕዝቡን እርስ በእርሱ በማጋጨት ላይ መሆኑ እጅግ የሚያሳዝን ነው። ብፁዓን አባቶች ነገሥታት በየዘመናቸው ይሰሩ የነበሩትን ግፍ እየተመለከቱ፣ ከክፉ ስራቸው እየመከሩ ወደ ደግነት እንዲመጡ ሲያደርጉ መቆየታቸው ይታወቃል። ዛሬም በኢትዮጵያ ቅዱስ ሲኖዶስ ውስጥ መንግስት እያደረሰ ያለውን በደል የሚቃወሙ፣ ግፍን እንዲያቆም ግንባር ቀደም ሆነው በመሰለፍ ከወገኖቻችን ጋር የሚያለቅሱ፣ የሚሰደዱ፣ የሚሰቀሉ ብፁዓን አባቶች አሉ። ከዛ ባሻገር የብፁዓን አባቶች ምልዓተ ጉባኤ ኢትዮጵያ ሀገራችን በመላው ዓለም የተከበረችበትን ታላቁን መንፈሳዊ ሀብት ያበረከተችው ይህችን ቤተክርስቲያን መንግስት እንዲያከብር እንዲሁም ደግሞ ኢትዮጵያዊነትን እንዲጠብቅ፣ ታሪኳንም እንዲያስከብር፣ ዳር ድንበሯንም እንዲጠብቅ፣ ልዩነትን አጥፍቶ ሰዎች ሁሉ በሙሉ ነፃነት እንዲኖሩ ለሚያቀርቡ ጥያቄ ሁሉ መልካም ቅን የሆነ መልስ እንዲሰጥ ቅዱስ ሲኖዶስ መንግስትን እንዲያሳስብ እንጠይቃለን።
በቅርቡ በሰሜን ወሎ ሀገረ ስብከት በወልዲያ የጥምቀት በዓል በቃና ዘገሊላ ለማክበር የተሰበሰቡ ምዕመናን እንዲሁም ካህናት ላይ መንግስት አስለቃሽ ጭስ በመተኮስ ታቦተ ሕጉን የተሸከሙትን ካህናቱ እስኪወድቁ ድረስ እንዲሁም ምንጣፍ በማንጠፍ መንገዱን በማጽዳት ያስተባብሩ በነበሩ ወጣቶች ላይ የተወሰደው የድብደባ፣ የግድያ እንዲሁም የእስር በደል በብዙ ሐዘን እዚህ በውጭ ዓለም የምንገኝ የደብረ ሰላም ቅድስት ማርያም ቤተክርስቲያን ምዕመናን እንደተሰማን ልንገልጽ እንወዳለን። በመሆኑም አንደኛ፣ የመንግስት ወታደሮች የቃና ዘገሊላ በዓል ላይ በምዕመናን ላይ የወሰደውን የግድያ፣ የድብደባ፣ የእስር እንዲሁም ታቦተ ሕጉን መዳፈራቸውን ከሥርዓተ ቤተክርስቲያን ውጭ ኢትዮጵያዊ የሆነ ሰው ሊያደርገው የማይገባ ነውና በግልጽ እናወግዛለን። ሁለተኛ፣ ለሟች ቤተሰቦች መንግስት ካሳ እንዲከፍልና በተለያዩ ጊዜያት በዓሏን ለማክበር ሕዝቧን ሰብስባ የምትወጣ ቅድስት ቤተክርስቲያንን መዳፈሩን እንዲያቆምና በየጊዜው ለገደላቸው በተለይም በወልዲያ ለሞቱት ቤተሰቦቻችን እንዲሁም ለቤተሰቦቻቸው ካሳ እንዲከፍል እንጠይቃለን። ሶስተኛ፣ በሰላማዊ መልክ እግዚአብሔርን ለማምለክ ወጥተው እንደ ወንጀለኛ የታሰሩ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ወጣት ክርስቲያኖች ጥፋት የሌለባቸው ንጹሐን ናቸውና መንግስት ያሰራቸውን ዜጎቻችንን በአስቸኳይ እንዲፈታ እንጠይቃለን። አራተኛ፣ በወልዲያና በተለያዩ የኢትዮጵያ ክልል ዜጎች ላይ የሚፈጸመው ግድያ፣ እስራትና ወከባ በአስቸኳይ እንዲቆም እንጠይቃለን። አምስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕመናኖቿ ላይ የሚፈጸመው ግፍና የቤተክርስቲያንን መደፈር እንዲቆም አሁንም በወልዲያ የተፈጸመው ግድያ እንዲያወግዙና ምዕመናንን እንዲጠብቁ ለምዕመናን ሲሉ ግንባር ቀደም ሆነው ከሚሰለፉ ጥቂት ብፁዓን አባቶች ጎን የብፁዓን አባቶች ምልዓተ ጉባኤ ቅዱስ ሲኖዶስ አብሮ እንዲቆም በትሕትና እንጠይቃለን። በጎ ስጦታ መልካምን በረከት ከሰማይ ከእግዚአብሔር ነውና እያንዳንዳችን በስራችን፣ በኑሯችን፣ በሕይወታችን ለእግዚአብሔር ብንመቸው ከእኛ ወገን የሚወጡ መሪዎቻችን ጥሩ ይሆናሉ። የሕይወታችን የኑሯችን ለእግዚአብሔር አለመመቸትና የኃጢአታችን ብዛት የምንለምነውን ጸሎት የምናቀርበውን መስዋዕት በእግዚአብሔር ዘንድ ተቀባይነት አያስገኝምና ሁላችንም ክርስቲያን የተባለን ሁሉ ስለ ሀገራችን ስለ ኢትዮጵያ ሰላም፣ ስለ አንድነቷ ወደ እግዚአብሔር ልንጸልይ ይገባ ዘንድ እናሳስባለን። ለሟች ቤተሰቦች እግዚአብሔር መጽናናት እንዲሰጣቸው በጸሎት እናስባለን። ወስብሐት ለእግዚአብሔር።